በእኔ የግል ሕይወት ውስጥ እድገት ይጠበቃል። በእኛ አጥቢያ ውስጥ ይጠበቃል። የእድገት መኖሩ እድገት በሕይወትና እድገት በግልና በአካል የመኖሩ ነገር ሲገለጥ የክርስቶስ በእኛ መካከል የመስራት ምስጢር ነው። ስለዚህ በግል ሕይወት ማደግ አለብን፣ እንደ አጥቢያ ማደግ አለብን። እድገታችን በነገር ሁሉ መገለጥ አለበት። በግል ጉዳያችን ውስጥ መገለጥ አለበት በነገር ሁሉ። እንደገናም ደግሞ በአጥቢያ ውስጥ እድገት መለወጥ መምጣት አለበት። ስለዚህ አንድ ጥሩ መርህ ነግራችኋለሁ። ይህንን መርህ በማስታወሻችሁ ያዙ። እግዚአብሔር አያድግም። እግዚአብሔር አያድግም። እግዚአብሔር አይለወጥም። እግዚአብሔር አያድግም። እግዚአብሔር አይለወጥም። This is very key point። ነገር ግን እግዚአብሔር ባንቺ ያድጋል።
አሜን አሜን። Yes, አሜን።
እግዚአብሔር ግን በእናንተ ያድጋል። የእግዚአብሔር በእናንተ መጨመር፣ መብዛት፣ ማደግ በነገር ሁሉ እንዲመጣ ያደርገዋል። እግዚአብሔር በራሱ አያድግም። እግዚአብሔር በእናንተ ግን ያድጋል። እግዚአብሔር በራሱ አይሞትም፣ በእናንተ ግን ይሞታል። በእናንተ ግን ትርጉም ሲያጣ ሞተ ይባላል። በእናንተ ማደግ አለበት። ይህ የክርስትናችን መሰረታዊ ነገር ነው። እድገት። እድገታችሁ በአእምሯችሁ፣ በንግግራችሁ፣ በባህሪያችሁ፣ በፍቅራችሁ፣ በትጋታችሁ፣ በህብረታችሁ፣ ሌላውን በማቀፋችሁ፣ በሌላው ላይ የእርሱን መልክ በማምጣታችሁ ይገለጣል። እድገት መኖር አለበት። እንግዲህ እግዚአብሔር በዚህኛው መልእክት ውስጥ እየተናገረን የነበረውን ነገር በደንብ አስተውሉ። እግዚአብሔር ምን እያለን ነው? እግዚአብሔር እንዳዘዘን እንናገራለን። ድምፅም ይሆናል፣ መናወጥም ይሆናል፣ መገጣጠምም ይሆናል። ስለዚህ አሁን እግዚአብሔር በእኛ አጥቢያ ውስጥ ስለሚያደርገው ነገር ይሄን እነግራችኋለሁ። እንደኛ አጥቢያም ብቻ አይደለም፣ እንደ ክርስቶስ አካል እግዚአብሔር የመጨረሻውን ድምፅ ያሰማናል። ያን ጊዜ የተበታተነው ይሰበሰባል፣ ይገጣጠማል። የክርስቶስ መልክ፣ የክርስቶስ አካል ወይም ቤተክርስቲያን በዓለም ላይ እጅግ በተለየ ገጽታና ቁመና ትገለጣለች። ዓለም ቤተክርስቲያንን የሚያውቅበት የድሮ ገጽታው ይበላሻል ወይም ይሻራል። ዓለም ለቤተክርስቲያን የሰጠው ግምትና ትርጉም ይጠፋና እግዚአብሔር በእኛ ራሱን ይገልጣል። ይህ ስለሆነ እድገት በእኔ ሕይወት ይጠበቃል። እስቲ በሉት።
እድገት በእኔ ሕይወት ይጠበቃል።
አይሰማኝም። እድገት በእኔ ሕይወት ይጠበቃል። መማር ያቃታችሁን መማር ካቃታችሁ፣ ይቅር ማለት የሚገባቸውን ይቅር ማለት ካቃታችሁ፣ እንደ ትላንትናው በምክንያትና በነበራችሁ የእናንተ ልምምድ የምትሄዱት ሕይወት ያበቃል። አሁን እዚህ አጥቢያ ውስጥ አለመገጣጠም አንችልም። The most impossible thing መገጣጠም አለመቻል ነው። ለምን? እግዚአብሔር እያለን ያለው ነገር አንዱ ሌላውን የያዘው፣ አንዱ ሌላውን ይቀፈው፣ አንዱ ሌላውን ያክብር፣ አንዱ ሌላውን በፍቅር ያዝ፣ አንዱ ሌላውን እንደ ራሱ አድርጎ ይቁጠር፣ እንደሚጠቅመው ይቁጠር፣ ከኔ ይልቅ ባልንጀራዬ ይሻል የሚል መንፈስ በቤታችን ውስጥ ይንገስ። ይህ ሲሆን ያን ጊዜ እድገትና ለውጥ ይመጣል። እንደዚህ አለ ጸሐፊው። ጸሐፊው ሲናገር ምንድን ነው ያለው? ነገር ግን እውነትን በፍቅር፣ እውነትን በምን እንያዘው? በፍቅር። እውነትና ፍቅር ሁለት የተለያዩ ባህሪያቶች ናቸው ያሉት። እውነት compromise አያረግም። There is no compromisation። ውሸታም ነው ሲልህ እውነት አያባብልም። ያንተን አገልግሎት፣ ያንተን ዕድሜ፣ ያንተን በቤተ ክርስቲያን ውስጥ ያለ ስፍራ፣ ያንተን ስም፣ ያንተን ታሪክ ያንተን ምናምን he doesn't care። እውነትን ስትናገሩ፣ ነገር ግን እውነትን ስትናገሩ በምን አድርጎት? በፍቅር። ፍቅር እውነትና ቀጥሎ መጽሐፍ ቅዱስ እንደዚህ ይላል፣ እውነትና ምሕረትህ ምን ይሉኛል? ይከተሉኛል። እውነት ብቻውን አደጋ ነው፣ ምሕረት ካልተጨመረበት። እውነት ከባድ ነው፣ በጣም ጠንካራ ነው፣ harsh ነው። ግን ምሕረት ደግሞ ያባብላል። እውነትን በፍቅር እውነትን በምህረት አድርጋችሁ አቅርቡ። የተጎዳውን ያጠፋውን እውነትን በምህረት ንገሩት። ላትምሩት አትንገሩት። እውነቱ ይበቃዋል ሊገለው። እውነትን እስቲ በፍቅር በሉ። በፍቅር በሚምር በሚያቅፍ በሚራራ በሚይዝ በሚያድስ በሚያንጽ አርጋችሁ ያዙት። ለምን ይጠቅማል? ለእድገት። ጠቃሚነቱ ለምንድን ነው? ለእድገት። እውነትን በምህረት እውነትን በፍቅር። ዳዊት እንደዚህ አለ፣ እውነትህና ምሕረትህ ይከተሉኛል። በቤትህ ለዘላለም የሚያኖሩኝ እነዚህ ሁለቱ ነገሮች ናቸው። እውነትህ በጣም ጨካኝ ነው፣ ሰይፍ ነው። እውነትህ ውስጥ ምሕረት ያለ አይመስልም፣ በጣም ጠንካራ ነው። ነገር ግን በምህረትህ ትደግፈኛለህ። እግዚአብሔር ይመስገን። በመንገዴ ሁሉ ይከተሉኛል፣ ይይዙኛል። እውነትን በምህረት፣ እውነትን በፍቅር፣ እውነትን በርህራሄ። እንግዲህ ብዙ ሰዎች ስለ እድገት ሲያስቡ በቤተ ክርስቲያን መገኘት ብቻን ቁም ነገር ያደርጋሉ። በቤተ ክርስቲያን መገኘት ብቻ እድገት አያመጣም። ባለፈው ሳምንት በጣም አጠንክሬ ነግሬያችኋለሁ። መገኘታችሁ ምንም ፋይዳ የለውም። ጥሩ ነው፣ ግን አይጠቅምም። እውነት መገኘታችሁ የሚጠቅመው ከተገኛችሁበት ነገር ጋር መገናኘት ስትችሉ ነው። መገናኘት የምትችሉት ደግሞ በዚያ ስፍራ ባለው ጸጋ፣ በዚያ ስፍራ ባለው ራእይ፣ በዚያ ስፍራ ባለው ክፍተት፣ በዚያ ስፍራ ባላችሁ ድርሻ፣ በዚያ ስፍራ ባላችሁ ቦታ ላይ ተገቢና ተግባራዊ ምላሽ ከሰጣችሁ ነው። Listen my word፣ ተገቢና ተግባራዊ ምላሽ። አንድ ቦታ ላይ የ real estate ነው። የኤሌክትሪክ installation ኑ በሙሉ ተዘርግቷል። ኤሌክትሪኩም ከውጪ ወደ real estate ኡ አጠገብ ድረስ መጥቷል። ነገር ግን ቤት ውስጥ አይበራም። ከመጣው ጋር መገናኘት አለበት። መዘርጋት አይደለም ቁም ነገሩ። ተዘርግቶ ቦታ ቦታ መያዙን አይደለም፣ connect ማድረግ አለበት። የዚያን ጊዜ ለዚያ ቤት የሚያስፈልገውን ትርጉም እንሰጣለን። እግዚአብሔር ይመስገን። Connect የማታደርጉ በፍቅር፣ በምህረት፣ በይቅርታ፣ በያስፈልገኛል መንፈስ፣ በወደዋለው መንፈስ፣ ከኔ ይልቅ ለባልንጀራዬ በማሰብ መንፈስ፣ በማክበር መንፈስ connect የማታደርጉ ከሆነ disconnect አድርጋችሁ ምንም ነገር አትጠቅሙም፣ አታድጉም። እድገት በክርስትና ቤት ውስጥ በእድሜ ቁጥር አይመጣም። እድገት በተገኘንበት church ውስጥ ካለን connection ጋር ይያያዛል። እግዚአብሔር ይመስገን። ያን ጊዜ connect ስታደርጉ በዛ እግዚአብሔር በዚያ አጥቢያ ውስጥ በሰጠው ጸጋ ሁሉ ተጠቃሚ ትሆናላችሁ። እኔ እለምናችኋለሁ፣ እለምናችኋለሁ። በዚያ አጥቢያ ውስጥ እግዚአብሔር በላከው ተልኮ አቅም ልክ ትገናኛላችሁ። ያ ጸጋ፣ ያ ቅባት፣ ያ ራእይ በእናንተ ሕይወትም functional ይሆናል። ነክታችሁታልና ይነካችኋል፣ አግኝታችኋልና ይገናኛችኋል። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ሐዋርያው ጳውሎስ ሲናገር አሁን ልዩ ልዩ ጥበብ በቤተ ክርስቲያን በኩል አይደለም የሚለው። በቤተ ክርስቲያን በኩል እኮ ለቅዱሳን ነው። ቅዱሳን በዓለም ዘንድ ያላቸው አቅምና ስፍራ ይታወቅ ዘንድ፣ በዓለም ላይ የሚያመጡት ተጽዕኖ ግልጽ ይሆን ዘንድ፣ በዓለም ላይ ማንነታቸው ይገለጥ ዘንድ ልዩ ልዩ ጥበብን እውቀትን ያፈሳል። እንዲህ ይላል ዳዊት፣ ወንድሞች በህብረት ቢቀመጡ መልካም ነው። በህብረት ነው መቀመጥ የሚገባቸው። በአንድ ቤት አይደለም ተቀመጡ የሚለው። ህብረቱን ባመጣው ጉዳይ ላይ ቢቀመጡ ቢስማሙ። ህብረት የራሱ የሆነ ዓላማ ያስፈልገዋል። ለምሳሌ እንዴት ብዬ ልንገራችሁ? ወደ አንድ ቦታ ስንሄድ ብዙ ሰዎች ተሰብስበን ወደዛ ወደምንሄድበት ቦታ ላይ ለመሄድ ወረፋ እንጠብቅ ይሆናል እና የሚያስጠብቁን ቦታ ላይ ብንቀመጥ በህብረት አይደለም የተቀመጥነው። ሁሉም የየራሱ ጉዳይ አለው፣ የሚሄድበት ጉዳይ አለው አይደለም። አንነጋገርም፣ አንተዋወቅም፣ መተዋወቅም አያስፈልገንም፣ መነጋገርም አያስፈልገንም። እንሰበሰባለን። እንደዚህ ቁጭ ቢሉ ማለት አይደለም። ብዙ ሰዎች ቤተክርስቲያን ውስጥ እንደዚህ ነው የሚቀመጡት። ነው በህብረት ነገሩን ለማድረግ በተሰበሰብንበት ምክንያት ሁላችንም እርፍ ብንል፣ ሃሌሉያ፣ did you understand? እርፍ ጥግብ ብለን በነገሩ ላይ ብንነሳ፣ አንዱ ሌላውን የሚያገኝበት፣ የሚነካበት፣ የሚያናግርበት፣ የሚቀበልበት፣ የሚሰጥበት ምክንያት ያ በጋራ የተቀመጥንበት ጉዳይ ቢሆን በዚያ እግዚአብሔር በረከትን አዟል። ክብር ለእግዚአብሔር ይሁን። ሕይወትንም በዚያ አዟል። የሕይወትና የበረከት ምንጩ እኛ ያረፍንበት ቁጭ ያልንበት ምክንያት ነው ማለት ነው። በመሰባሰብ ውስጥ በረከት የለም። ተሰብስበን በተቀመጥንበት ነገር ውስጥ ነው ያለው። አሜን ነው። ባሰባሰበን ነገር ውስጥ ነው ያለው። ቁጭ ብንል የማናድገውም የማንበዛውም የማንቀባበለውም የማንከባበረውም የምንጠላለፈውም የምንናናቀውም የተቀመጥንበት የግል ጉዳይ ስላለን ነው። የጋራ ጉዳይ ስለሌለን ነው። በጋራ ጉዳይ ውስጥ የማይጠቅም ሰው የለም። በጋራ ጉዳይ ውስጥ ድርሻ የሌለው ሰው የለም። በጋራ ጉዳይ ውስጥ እግዚአብሔር አለ ምክንያት ያመጣው ሰው የለም። ስለዚህ እግዚአብሔር ምን ብሎናል? በህብረት ቁጭ ብሎ እውነትን በፍቅር ብትይዙት እዚያን ጊዜ እድገት ይሆናል። እድገቱ ራስ ወደሚሆነው ክርስቶስ። የሚገርመኝ ነገር በራስ ወደሚሆነው ወደሆነው ክርስቶስ ማደግ የሚለው ቃል እንደው ዝም ብለን እንደ የዋህ ተቀበልነው እንጂ ወደዚያ የማደግ ነገር እንዴት ነው ብዬ ሳስብ በጣም ለዚህ ጉባኤ ለመግለጥ በጣም ይከብዳል። ራስ ወደሚሆነው ክርስቶስ ማደግ፣ እርሱን ወደ መምሰል ማደግ፣ እርሱ በዓለም ራሱን ወደ ገለጠበት ወደዚያ ማንነት ማደግ፣ እርሱ በቤተ ክርስቲያን ላይ እርሱ በቤተ ክርስቲያን ውስጥ ወደ ተገለጠበት ወደዚያ መልክ፣ ስብዕና፣ ዲሲፕሊን፣ ህይወት፣ ማንነት ማደግ እግዚአብሔር ይሄን ያደርጋል ይላል። Church መምጣታችሁን፣ ትንቢት መናገራችሁን፣ ማገልገላችሁን፣ መዘመራችሁን፣ መስበካችሁን፣ ማስተማራችሁን everything forget it፣ እርሱት። ነገር ግን በእናንተ ክርስቶስን እናግኘው። አሜን ነው። ወይም ደግሞ በድሮ ቋንቋ፣ በድሮ የክርስትና ቋንቋ በእናንተ ክርስትናን እናግኘው። ክርስትና የዲሲፕሊን መገለጫ ነው፣ የስነ ምግባር መገለጫ አይደለም። ዲሲፕሊን ማለት ምን ማለት እንደሆነ የምናሳይበት ነው። ለሰው ያለን ትርጉም የሚስተካከልበት ነው። ለሰው የምንሰጠው value የሚጨምርበት ነው።
እግዚአብሔር ይመስገን። በማህበረሰብ ውስጥ ትርጉም በመስጠት የሚታወቅበት ነው። እንደ ዛሬው ትርጉም በማጣት ሳይሆን በድሮ ጊዜ በክርስትና እየተሰደዱ በመልካም ቦታ የሚፈለጉ ክርስቲያኖች ነበሩ። አይደለም? አልሰማችሁም? እንደዚህ ክርስቲያኖች ነበሩ። በመንግስት መስሪያ ቤት ውስጥ፣ በፍትህ ቦታ ላይ፣ በእውነተኛ ቦታ ላይ፣ በገንዘብ ቦታ ላይ፣ በማህበረሰብ ውስጥ ታማኝነትን በሚጠይቅ ጉዳይ ላይ የሚፈለገው ክርስቲያን ነበረ። አሁንስ በክርስቲያን መካከል ነው ክርስቲያን የማይፈለገው። ተውት ውጩን። ክርስቲያን መካከል ክርስቲያን ከሆነ ጠርጥረው ጠርጥረው አይታወቅም፣ ሊቀያየር ይችላል የሚባለው አሁን ነው። ከዚህ የሚያወጣንን የህይወት እድገትና ትርጉም እግዚአብሔር ይሰጠናል። እንደ አጥቢያ ነው የምነግራችሁ። በእናንተ ህይወት ማፈር የለብንም። በእናንተ ንግግር ማፈር የለብንም። በእናንተ መልስ ማፈር የለብንም። አንዳችሁ ለሌላችሁ በምታሳዩት ህይወትና ፊት ማፈር የለብንም። በእኛ ህይወት ውስጥ ክርስቶስ ይታይ። ሰዎች አይተው ፊታቸውን ሊያዞሩ በማይችሉበት ሁኔታ እርሱን በእኛ ህይወት ላይ ያግኙት። አንድ በጣም meditate የማደርገው ቃል አለ። በጣም በጣም እየገረመኝ ሰሞኑን የማሰላስለው ነው። Listen፣ ጌታ ኢየሱስ ክርስቶስ ወደ ዮርዳኖስ ሊጠመቅ በሄደ ጊዜ በእርግብ መልክ መንፈስ ቅዱስ በእርሱ ላይ አረፈ። ይገርመኛል። በዚያ አካል ላይ በእርግብ መልክ ከውጭ ወደዚህ መጥቶ አረፈ። And he give the glory። በእርሱ ህይወት ላይ የከበረ ነገርን በሚታይ መልኩ ገለጠ። Then እርሱ ከሄደ በኋላ መንፈስ ቅዱስ በሐዋርያት ላይ በእሳት መልክ አረፈ። At the same time ለእነርሱም ያን ክብር፣ ያን ግርማ፣ ያን ውበት ሰጠ። ውጫችንንም የሚያሳምር የእግዚአብሔር ጸጋ ያግኘን። ውስጥ ብቻ አይደለም፣ ውጫችንንም የሚቀድስ፣ ውጫችንንም ለእግዚአብሔር ማደሪያ እንደሆነ የሚገልጥ። ኦ ሃሌሉያ! ለምንድን ነው ከውጭ ወደ እኛ የመጣው ብዬ እያሰላሰልኩ ነው። ጥልቅ ምስጢሩን ስረዳ አመጣዋለሁ። ግን እዛ ምዕራፍ ላይ ባዩት ጊዜ የምወደው አንድያ ልጅ የምወደው ልጄ ይሄ ነውና እርሱን ስሙት። ለመሰማት የሚያበቃ ውጫዊ ገጽታ ተውት፣ ውስጣዊ ውጫዊ ገጽታ ፈጥሮለታል። ውጫዊ ገለባቸውን ያ እሳት በልቶላቸዋል። So ሲያዩን ሰዎች የታመንን እንደሆነ በሚያውቁበት ልክ፣ ሲያዩን ሰዎች ልንሰማ በሚገባ ልክ እንደሆንን፣ ሲያዩን ሰዎች ፊታችንን፣ ንግግራችንን፣ ድርጊታችንን፣ ህብረታችንን ሲያዩ ሊማርካቸው በሚችል ደረጃ መንፈስ ቅዱስ ያግኘን። ይህንን ነው የምናገረው። ይህንን ነው እያደረገ ያለው። እንደገና ቁጥር 16 ላይ ኤፌሶን ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ። ይሄ ቃል ደስ ነው የሚለኝ። በምን እንደሚሰራ? በልክ። በጥሩ እንደሚሰራ አይደለም፣ በልክ። ከልክም በላይ ልክ አይደለም፣ ከልክም በታች ልክ አይደለም። በአካሉ ላይ ሁሉ በተሰጠው ስፍራ በልክ እንደሚሰራ፣ በጅማት ሁሉ እየተጋጠመና እየተያዘ ራስን በፍቅር ለማነጽ አካሉን ያሳድጋል። አካሉን ያሳድጋል። በግል ብቻ አይደለም፣ በአካልም ማደግ፣ እንደ አካልም ማደግ፣ እንደ አጥቢያም ማደግ፣ እንደ ጉባኤ ማደግ፣ እንደ እግዚአብሔር ቤት ማደግ፣ እንደ ክርስትና ማደግ፣ የተሰጠንን እውነት ለሌሎች share በማድረግ ለማደግ በቦታችሁ ላይ በልክ መስራት ይጠበቅባችኋል። በቦታ ላይ በልክ ተመልከቱት። በቀላሉ የሚታየውን በዚህ ይህንን አካል ለማስባል አካል ለማስባል አይናችን ሲጎድል ምን ይባላል? አካለ አይን ብቻ እኮ ነው። ጆሮ ሳይኖር አካለ ጎዶሎ ነው። አለመኖሩ ብቻ አይደለም፣ ጆሮ ፊቱን ቢያክልም ልክ አይደለም። አንድ ጆሮ ይህን ቢያክል ዋናው መስማቱ ነው ብለን በልክ መሆን አለበት። ግልጽ ነው። ጆሮ በልክ፣ አፍንጫም፣ ሁሉ ነገር ምንድን ነው መሆን ያለበት? በልክ። በልክ ካልሆነ ልክ አይደለም። አካሉን ቅርጽ ያበላሻል። በልክ እንደሚሰራ እኔን ተመልከቱ። አሁን ሁላችሁ አይን፣ አፍንጫ፣ ጆሮ እዚህ ፊታችን ላይ ያሉ መሰረታዊ የምንላቸው ለአካል important የሚባሉ እግዚአብሔር እነዚህን ነገሮች ጠንቀቅ አድርጎና ጠበቅ አድርጎ ወደ ራስ አስጠግቶ ለመረጃና መረጃን ቶሎ ለማስተላለፍ ቅርብ እንዲሆኑ አድርጎ የሰጠ እነዚህ ብልቶች በልክ ካልሰሩ ልክ አይደለም። ከልክ በታችም ሲሰሩ ልክ አይደለም። በጣም ልክ አይደለም። እኔ አሁን የአይኔ መነጽር መቀየር አለበት። አንዳንዳችሁን ጠይም ያደርጋል። ምን ለማለት ነው? በልክ ማየት ያቅተዋል። አንዳንዴ ከልክ በታች አድርጎ አካልን ያስጨንቃል። አካል ይጨነቃል እኮ በልክ ሳይ ሲቀር ግድ የለም አይልም። አካል ቶ ባታየውስ አይልም። ማየት በሚገባኝ ልክ ለማየት መስራት ስላቃተው ወይም እንደዛ ስለማይሰራ discomfort ያደርገኛል። አንዳንድ ማንበብ የምፈልጋቸውን ነገሮች ደግሜ ሁለተኛ አያለሁ። ለምንድን ነው ያንን ማልተው? በአካል ላይ ያለ አንዱ ብልት በልክ ስለማይሰራ ቦታውን ይዞ መስማት በልክ ስለማይሰማ፣ መስማት በሚገባው ልክ ስለማይሰማ፣ ስለዚህ ይረብሻል። አካል ቶ ባትሰማው ይሻላል ብሎ መሄድ አይችልም። መስማት ይፈልጋል፣ ማየት ይፈልጋል። እጃችሁ መዳሰስ ቢያቆም በጣም አስቸጋሪ እኮ ነው። ምላሳችሁ መቅመስ ቢያቅተው ተባረክ እግዚአብሔር ሆይ ሁሉንም ጠራርጌ እንድበላ አድርገኸኛል አይባልም። በቃ እኔ አሁን taste አለይም አይጣፍጥም እኮ ሲሉኝ እኔ ምን አገባኝ ጌታ እንደሆነ ባርኮኛል። ምን አድርጎ ምላሴን አደንዝዞት አይለይም። አፍንጫ አላሸት ቢል እንዴት ነው እናንተ በቃ ተባረኩ አትሉ? አንድ ነገር እንደጎደለ እናስባለን። የጣም የተበላሹ ነገሮችን ባለማሽተታችን ተባረክ። ነገር ግን ጥሩንም ስለከለከልከን ግን ያሳስበናል። ግልጽ ነው። እንደግ በአካል እንደ አካል እንደግ እስቲ እንበለው። አይሰማኝም። ለማደግ የሚያስፈልገው በልክ ስሩ። ቦታችሁ ላይ በልክ ልኩን ጠብቃችሁ መልኩን ጠብቃችሁ ከእናንተ በሚጠበቅ የመጨረሻ effort ስሩት፣ አካል እንዲያድግ። Wow! አካል እንዲያድግ። አካል የሚያድገው በትንቢት አይደለም፣ በፈውስም አይደለም። አካል አያድግም። ብዙ ሰው ግን ሊገኝ ይችላል። ብዙ ሰው መኖሩ ማደጉ አይደለም። አካል የሚያድገው በአካል ላይ ያሉ ብልቶች በስፍራቸው በልክ በልክ እንዲሰራ በተሰጠው በጅማት ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል። እናንተ ገበያ አውጥታችሁ ያቀለላችሁት አሞሌ ባለ ዕዳ እንኳን ቢሆን አይገዛው አይገዛው። እናንተ ያላከበራችሁት አገልግሎት ማንም አያከብርላችሁ። እናንተ ያላወራችሁለት አገልግሎት ማንም አያወራውም። ለከንቱ ነገር ጨዋ ሁኑ፣ ለእውነት ነገር ግን፣ ለጽድቅ ነገር ግን፣ ላላችሁበት አካልና ቤት ግን፣ ሕይወትና ኑሮ ግን ግድ ይበላችሁ።
የምታደርጉትን ሁሉ ለማድረግ eager ካልሆናችሁ፣ እናንተ ያንን የምታወሩ በየቀኑ ካልሆናችሁ አካል እንዴት ያድጋል? እንዴት ነው የሚያድገው? Concern ካልሆናችሁ፣ እናንተ በማናቸውም ቦታ ላይ የቆማችሁበትን ነገር በነቀፋና በማይገባ መንገድ ሲገልጡት እንዴት ትተባበራላችሁ? እንዴትስ ትሰማላችሁ? የትኛውን የእናንተን አካል ቢንቁ ታዳምጣላችሁ? ንገሩኝ እስቲ። እኔ በጣም ነው የምወድህ፣ በጣም ነው በጣም እንትን የምልህ፣ ጆሮ ግን ያስጠላኛል። ጆሮ በጣም ነው የሚያስጠላኝ። ጆሮም ባላየው ምናምን ሲሉ እኔም እኮ ጆሮ በጣም ነው የሚገርመኝ አይባልም። አካልህን ነው እየነገረህ ያለው። Stop it, stop it። ይህንን ነገር መሆን የሚገባውን ነገር ማድረግ የሚገባው በአካል ላይ እርስ በእርስ እየተገጣጠምን እየተያያዝን ቀኑን ሙሉ፣ ሳምንቱን ሙሉ፣ ወሩን ሙሉ ማውራት ካልቻለን how እንዴት እድገትን ታመጣላችሁ? እንዴት ልታመጡ ትችላላችሁ? እግዚአብሔር የምንሰራውን እየነገረን ነው። አሜን ነው። እግዚአብሔር የምንሰራውን እየነገረን ነው። እስቲ በሉ and preach the gospel. Preach የሰማኸውን share አድርጋቸው፣ communicate አድርግ። Internally እንደገናም በውጭ communicate አድርግ። ለምን? አካል እንዲያድግ። ጌታ ይባረክ። አካልን ማሳደግ በሚገባን ደረጃ እርስ በርሳችን በተገጣጠምን ጊዜ፣ በተያያዝን ጊዜ፣ እችን point አንድ ጊዜ አዳምጡኝ። እንደው ያላችሁበት ቦታ ተያያዙ፣ ያላችሁበት ቦታ ተያያዙ፣ ሁላችሁም ተያያዙ። Give me your hand። በተያያዝን ጊዜ ክርስቶስ በእኛ ላይ ለመገለጥ አቅም ያገኛል።
አሜን አሜን አሜን
Did you understand የምለው ነገር? እርስ በእርስ በተያያዘ ላይ ነው ራስ መሆን የሚፈልገው።
አሜን አሜን አሜን
ከተበታተንን ራስ የሚሆንበትን ስፍራ ያጣል። እየገባችሁ ነው የምለው? ራስ ሆኖ እንዲገለጥ ክርስቶስ ዋናው ነገር አካል እርስ በእርስ መያያዝ አለበት።
አሜን
ምንያያዘው ለምንድን ነው? እርሱ በዚህ አጥቢያ ላይ ራስ ሆኖ እንዲታይ፣ እርሱ በዚህ አጥቢያ ላይ መልኩን እንዲገልጥ፣ ክብሩን እንዲያሳይ፣ ራስ የሆነው እርሱ ይገለጥ ዘንድ መያያዝ ቅድመ ሁኔታ ነው። ምንም አለመያያዝ አንችልም። በተያያዝን ጊዜ በአካል ላይ ክርስቶስ ራስ ይሆናል። The intention of God himself በተያያዘ አካል ላይ ክርስቶስን ራስ አድርጎ መግለጥ ነው የእግዚአብሔር አጀንዳ በራሱ። ስለዚህ ቆላስይስ ላይ እርሱም የአካሉ፣ እርሱም ማለት ክርስቶስ የአካሉ ማለትም የቤተ ክርስቲያን ራስ ነው። እንዲህ አድርጋችሁ ሰርታችሁ ታውቃላችሁ? ቤቱ የሚያስፈልገውን ጣራ በሙሉ መሬት ላይ ሰርታችሁ ከጨረሳችሁ በኋላ ግድግዳውን ቤቱን አቁማችሁ ኦ ኦ ኦ ብላችሁ ትጭናላችሁ። ምን አይነት ምህንድስና ነው? ምን አይነትስ እውቀት ነው? ምን አደከመን? በኋላ ቆርቆሮ መጀመሪያ ስለመጣ እኛ ጣራውን እንስራ ብላችሁ። ራስ የሚከደነው ቤቱ ሲቆም ነው አይደለም? አይደለም? ሲቆም ነው የሚታየው። ስንያያዝ ነው የሚታየው። ስንከባበር ነው የሚታየው። ስንዋደድ ነው የሚታየው። አንዱ ሌላውን ሲምር ነው የሚታየው። በራሱ የሚቆም፣ በራሱ የሚኖር፣ በራሱ የሚመላለስ ሰው በዚህ አካል ውስጥ አንፈልግም። በጣም ጤና ይነሳናል። እኔ የትም church አይደለሁም፣ እኔ የትም አባል አይደለሁም። ነገር ግን የእናንተ ትምህርት ደስ ስለሚለኝ ነው የምመጣው። ብትመጣም እና ባትመጣም ቅር ግዳችን አይደለም። እንደ አካል ለመቆም ግን መያያዝ አለብን። እናንተ ህንፃውን ለመገንባት ያከማቻችሁት ድንጋይ ውስጥ አንዱ ድንጋይ እኔ እዚህ መሆን አልፈልግም እያለ ሲሰሩ ሌሎች ድንጋዮች ቆመው የሚያይ እርሱ ድንጋይ ነው። እርሱ ድንጋይ ነው።
ቤት ለመሆን መታነጽ ነው። ቤት ለመሆን ግን ሲታነጽ ድንጋይ አይባልም። በድንጋይ የተሰራ ቤት ነው የሚባለው። ቤት ነው የሚባለው። እና ግቢ ውስጥ እየተንከባለለ እዚህም መሆን አልፈልግም፣ መሰረትም መሆን አልፈልግም፣ corner ላይ መሆን አልፈልግም። መሀል ላይ የምታስገቡኝ ለምን ከላይ ያሉትን እኔ ይሸከማለሁ? ዋሽዳ እላይ መሆን አልፈልግም። ጣራ ከኔ ላይ ይህን ድንጋይ ወስዶ ወይም እንደፈለገው እርሱ በግቢ ውስጥ ይመላለስ፣ አናንጸውም፣ አያንጸንምም፣ አናንጸውም። ስለዚህ እርሱ የቤተ ክርስቲያን ራስ ነው። እኛ በቤተ ክርስቲያን ውስጥ አካል ላይ አካል መሆን ካቃተን ከማን ጋር ተያይዘን ነው ክርስቶስ ራሴ ነው የምንለው? ከማን ጋር ሆነን ነው? ሰዎች ቸርቻቸውን በቦታ በተቀበሏቸው ሰዎች፣ በሚወዱት ሰዎች፣ የሚወዱት ዘማሪ ባለበት፣ የሚወዱት ሰባኪ ባለበት፣ ታዋቂ ሰዎች ባሉበት፣ ወይም ቁጥራቸው በበዛ ሰዎች መካከል፣ ወይም ደግሞ ለእነርሱ ምቹ ሁኔታ atmosphere በፈጠረላቸው ስፍራ ላይ church ን ይመርጣሉ። Church የሚመረጠው በርቀቱ በቅርበቱ በሰዎቹ ሳይሆን በራእይ ነው። ራእዩ ነው join እንድታደርግ የሚያደርግህ እንጂ ቦታው፣ ቅርበቱ፣ ሰዎቹ አይደለም። እግዚአብሔር ይመስገን። በአምቦ ድንጋይ ቤቱን ለመስራት የፈለገ ሰው አምቦ አይሄድም። ከአምቦ እዚህ ያመጣዋል፣ ድንጋዩን ጭኖ ያመጣዋል። አይደለም? በሌላ ድንጋይ መስራት የፈለገው ሰው ግድ እዛ ቦታ መመራት አያስፈልገውም። ያንን እዚህ ያመጣዋል። ስለዚህ ርቀቱ የተፈለግንበት ቦታ ነው እንጂ አጠገባችን በእኛ መጠቀም የማይችሉ ወይም የማይፈልጉ ነገሮች ስላሉ አይደለም። So ራስ በሆናት ቤተክርስቲያን ራሷ ክርስቶስ ከሆነ ከዚያ ራስ ከሆነ ነገር ጋር አካል ጋር መገናኘት አለባችሁ። በፍጹም በሚቀጥሉት ወራት፣ በሚቀጥሉት ዓመታት፣ በሚቀጥሉት ጊዜያት በቤተ ክርስቲያን ውስጥ በፍጹም ብቻችሁን ወይም አለ ትርጉም ቁጭ አትበሉ። By any means ግቡና ንኩ። ለራሳችሁ ነው ምላችሁ፣ ለአካሉም ነው ምላችሁ። እግዚአብሔር ይመስገን። ለራሳችሁም ለአካሉም ብዙ ምዕመናን አሉ አቅራቢያቸው ባለው ቦታ በመካፈል ብቻ የሚጽናኑ። መካፈል ማካፈል ስላልሆነ እድገት አይሆንም። እድገት ማካፈልን ይጠይቃል። ወደ ራሱ የሚገባውን ውሃ ከእርሱ ወደ ሌሎች እንዲሄድ የሚያደርግበት system ከሌለው በራሱ የሞተ ነው። ይህ ነው የመጽሐፍ ቅዱስ የእግዚአብሔር መንግስት መርሁ። አንድ ነገር ማድረግ አለብኝ። Give me position በሉ፣ ስፍራ ስጠኝ፣ በዚህ ቦታ ላገልግል፣ በዚህ ቦታ ልቁም፣ በዚህ ቦታ ልሳተፍ። ሞትና ሕይወቴ ከመገናኘት ጋር ነው፣ ከመገኘት ጋር ብቻ አይደለም። ሁላችሁም እንድታገለግሉ፣ ሁላችሁም እንድትገለገሉ እፈልጋለሁ። ሁላችሁም ድርሻ እንዲኖራችሁ ፈልጋለሁ። እናንተ ተማሪዎች፣ እኔ አስተማሪ ሆኜ አልቀጥልም። እናንተ ሁልጊዜ ጥሩ ተማሪዎች ግን የማታድጉ፣ ጥሩ አዳማጮች ግን የማትናገሩ፣ ጥሩ ተገኚዎች ግን የማትገናኙ ሆናችሁ እንድትቀጥሉ አልፈልግም። I'm here to serve you። እናንተ communicate አድርጋችሁ እግዚአብሔር በዚህ ጥላ ውስጥ ያስቀመጠው ነገር በቤታችሁ ሲያገኛችሁ ማየት ፈልጋለሁ። እግዚአብሔር ይመስገን። በስራ ቦታችሁ ላይ ሲያገኝ፣ በአገልግሎታችሁ ላይ ሲያገኝ፣ በማህበራዊ ጉዳያችሁ ላይ ሲያገኝ፣ ቤታችሁ፣ ኑሯችሁ፣ ጤናችሁ በእነዚህ ጸጋ በእነዚህ አቅም ሲባረክ ማየት ፈልጋለሁ። እና ምን እናርግ? በፍቅር ተያይዘን አካሉን ለማነጽ እናድጋለን። እግዚአብሔር ይመስገን። ራሴንና አጥቢያዬን አሳድጋለሁ እንበለው፣ ሁላችንም እንበለው ባካችሁ። እንግዲያውስ ቆላስይስ ሐዋርያው ለቆላስይስ ሰዎች ሲመክር በጣም አንዳንድ ነጥቦችን አልፌ ነው እንደው መናገር ትቸው። ጌታ ኢየሱስ ሲናገር እኔ በአባቴ ስም መጥቻለሁ አልተቀበላችሁኝም አለ። አልተቀበላችሁኝም። ሌላው በራሱ ስም ቢመጣ ግን ተቀብላችኋል። እኔ እንደዚህ ነኝ እያለ ሲመጣ ተቀብላችኋል። እኔ የመጣሁት በአባቴ ስም ነው። እንደዚህ አይነት ነገር የሚከብዳት ምድር ነን። በራሳቸው የመጡትን ማጀብ፣ ማጨብጨብ፣ ማጮህ፣ እንዲነክሱ ማድረግ እንችላለን። በእግዚአብሔር ስም የመጣው ግን ቦታ የለውም። ቆላስይስ እኔ የጳውሎስ መልእክት ስለሚገባኝና ስለሚገባን እሱን ላንብበው። 2:18 ላይ በእርሱም አካል ሁሉ በጅማትና በማሰሪያ ምግብን እየተቀበለ ከእርሱም አካል ሁሉ በጅማትና በማሰሪያ ምግብን እየተቀበለ እየተጋጠመም እግዚአብሔር በሚሰጠው ማደግን ያድጋል። በጅማት በኩል እችን ብቻ ተናግሬ ጨርሳለሁ። ጅማት ቁርጭምጭሚት ቀጥሎ ካለው አካል ጋር እንዲገናኝ፣ ጉልበት ከላይ ካለው ጋር እንዲያያዝ፣ ወገብ ከላይ ከወገብ በላይ ካለው ጋር እንዲያያዝ፣ መገጣጠሚያዎች በቦታቸው በልካቸው እንዲሰሩ የሚያደርግ፣ አጥንት ብንደረድረውም ስለሚፈርስ እንዳይፈርስ በጅማት እግዚአብሔር ሰፋው። አሜን ነው። ያ ጅማት ለአጥንትም ምግብ ይሰጣል። ከአጥንት አጥንትንና ስጋን አገናኝቶ መካከለኛ ሆኖ ለስጋም ምግብን እንዲሰጥ አድርጎ በጅማት በኩል ምግብ እንዲገባ አድርጎ አካል ያድጋል። አካል ለማደግ አጥንቱን ገጣጥሞ ምግብ እንዲያገኝ አድርጎ ከአጥንት ላይ አጥንት ብቻ እንዳይሆን ውጫዊውን ገጽታ የሰጠንን ስጋን ከአጥንት ጋር እንዲጣበቅ አድርጎት በሁለቱ መካከል ለሁለቱም ምግብ እየሰጠ አካል የሚባለው የሰውየው ሁለንተና እንዲኖርና እንዲያድግ ማደግ ወደሚገባው ልክ እንዲያድግ የሚያደርግ መካከለኛ ነገር ነው። በአካል ላይ እንደዚህ አድርጎ ሰራው አለ ጳውሎስ በምሳሌ። እኔ ይህንን ለእናንተ አካል በጅማት በኩል ነው የሰራው። ባታዩም ባታውቁም ባትቀበሉ የጅማት የደም ስር ህመሞች የሁለንተና ህመም ነው። ነርቭ የምትሉት ነገር ከተነካ ምንም አካል paralyzed ሊሆን ይችላል። ያለውን ቁመና ሊያጣ፣ ያለውን ጥንካሬ ሊያጣ፣ ያለውን አቅም ሊያጣ ይችላል። ነርቩ ተነክቷል ማለት በስድብ እንኳን ወይም በንግግር እንኳን ነርቩን የነካሁት ካላችሁ ነርቩ ማለት ሁለንተናውን የሚያበላሽ ነገር ማለት ነው። ስለዚህ በራእይ ውስጥ ነርቭ ብለን ወይም ጅማት ብለን የምናስቀምጠው ክፍላችን ራእያችን ነው። አሜን ነው። በራእያችን በኩል በሚመጣ ምግብ ወደ አካል ሁሉ እየገባ ወደ ብልት ሁሉ እየደረሰ አካል ያድጋል። አካል ያድጋል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። በራእይ ውስጥ ያልታሰረ፣ ያልተጣበቀ፣ ያልተያያዘ፣ ራእዩን ያላወቀ፣ ራእዩ ያልገባው ሰው፣ ምን እንደምናደርግ ያልገባው ሰው በቃ በደመ ነፍስ ዝም ብሎ የሚወራጭ ነው። ራእያችን በግልጽ መታወቅ አለበት። አንድ ጊዜ ኢየሱስ ክርስቶስን አንድ ባለጠጋ ሰው አንድ ጥያቄ ጠይቆት ነበር። ባለፈው ነግሬያችኋለሁ አይደለም? ቸር መምህር ሆይ የዘላለምን ሕይወት አገኝ ዘንድ ምን ላደርግ ይገባኛል ብሎ ጠየቀው። በእርግጥ የኢየሱስ ክርስቶስ ዓላማ የዘላለም ሕይወት እንዲኖረን፣ ኢየሱስ ክርስቶስ ለሰውየው ግን ሲመልስለት ስለምን ቸር ትለኛለህ አለው። ቸርነቴን ብቻ ማወቅ አይደለም፣ የዘላለም ሕይወትን እንድሰጥህ በቸርነት እንድሰጥህ ብቻ አይደለም ማወቅ ያለብህ። እኔን ማወቅ ያለብህ በቸርነት ብቻ ሳይሆን እኔ በመጣሁበትም ዓላማ ወቀኝ። እኔ ባዳንኩ ብቻ ሳይሆን፣ በፈወስኩ ብቻ ሳይሆን፣ በማርኩ ብቻ ሳይሆን፣ ባደረግኩልህ ነገር ብቻ ሳይሆን እኔ ልኖረው ወይም ልሰጠው በመጣሁትም ጉዳይ ወቀኝ። ምንድን ነው እርሱ? እኔ እኮ የመጣሁት አንተ ከእግዚአብሔር ጋር እንዴት መኖር እንዳለብህ ታውቅ ዘንድ ነው። ከዛ ቸርነቱን ተወው ለሱ። አሜን ነው። የምኖርበት ዓላማ ካልገባህ ከኔ የምታገኘው ነገር ብቻ ነው የሚያኖርህ ማለት ነው። ብዙ ሰዎች church የሚሄዱት ምንድን ነው? ከእርሱ ስለሚያገኙት ምሕረት ነው፣ ቸርነት ነው። የኃጢአታችን ብዛት የምህረቱን መጠን እንዳገነነው ሁሉ በጣም የምንደነቀው በምህረት መኖራችን ነው። ምክንያቱም አጥፊነታችን አልተላቀቀንምና ይገርመናል። ደጋግመን ምህረቱ ምህረቱ።